በሱፐር ማርኬት የሚገዛ ስጋ መብላት ይቻላል ወይ? አዎ ይቻላል።
አፈር ብላ አፈር ያስበላህ። ሌላ ምንም አልልም።
ቢስሚላህ ተብሎ
አህባሾች ለምንድን ነው ሁሱ እንዲህ የሚሰድቡት? ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያለ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምናገርበት ርዕስ ወንድምና እህቶች ሁሱ አህባሾች ለምንድን ነው እንዲህ የሚሰድቡት የሚል ይሆናል። ይህን ያልኩበት ምክንያት መጀመሪያ የሁሱ ንግግር እናምጣውና ሁሱ ሱፐርማርኬት ላይ የሚሸጡ ስጋዎችን መብላት ይቻላል ወይ ተብሎ የተጠየቀውን ጥያቄ በተመለከተ ሀዲሳዊ መረጃ እያመጣ እንዲህ ብሎ ምላሽ ሰጥቶ ነበር። ወደ እርሱ ንግግር።
በሱፐር ማርኬት የሚገዛ ስጋ መብላት ይቻላል ወይ? አዎ ይቻላል። ቢስሚላህ ብለህ መብላት ትችላለህ። ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። አንቱ የአላህ መልእክተኛ ሆይ፣ ቢስሚላህ ተብሎ ይታረድ አይታረድ የማናውቃቸውን ስጋዎች ብናገኝ መብላት እንችላለን ወይ ብለው ጠየቋቸው። ኩሉ ወዝኩሩ ስመላሂ ዐለይሂ አሉ። ቢስሚላህ ብላችሁ እናንተ ብሉ ብለዋቸዋል። ስለዚህ ሱፐር ማርኬት ውስጥ ገባ፣ ማን እንዳረዳ አታውቅም። ገብታችኋል። ግን የፍየል ስጋ ነው፣ የበግ ስጋ ነው፣ ሐላል የሆኑ ስጋዎች ናቸው። የከብት ምናምን እንደዚህ የተፈቀዱ የስጋ አይነቶች፣ እነዚያን አንተ ቢስሚላህ ብለህ መብላት ትችላለህ፣ ችግር የለውም።
እንግዲህ ሁሱ ከመልእክተኛው ዓለይሂ ሰላቱ ወሰላም ንግግር quote አድርጎ እያጣቀሰ መለሰላቸው። ይህን ምላሽ ላይ ሞርክዘው ሁሱን ብቻ ስለሚጠሉት፣ ተውሂድና ሱና በማስተማር ስለሚታወቅ ብቻ አንዳንድ የአህባሽ ሴቶች፣ በነገራችን ላይ ረጡ አይነት ሴቶች ማለት ነው፣ ሚዲያ ላይ ይቅርና ልጆቿን ማሳደግ በነበረባት ጊዜ ባል ፍለጋ ቱፍ ቱፍ የምትል አንድ ሴት አለች እና ምን እንደምትል እንስማት። ስድብ እንዳይመስላችሁ፣ እኔ ማንነታቸውን መናገር ስለሚያስደስተኝ ማንነታቸውን እናገራለሁ። Okay፣ እሷን ቪዲዮ እንመልከት።
በሱፐር ማርኬት የሚገዛ ስጋ መብላት ይቻላል ወይ? አዎ ይቻላል። ቢስሚላህ ብለህ መብላት ትችላለህ። ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። አንቱ የአላህ መልእክተኛ ሆይ፣
አፈር ብላ አፈር ያስበላህ። ሌላ ምንም አልልም።
ቢስሚላህ ተብሎ ይታረድ አይታረድ የማናውቃቸውን ስጋዎች ብናገኝ መብላት እንችላለን ወይ ብለው ጠየቋቸው።
እንደናንተ አይነት ሰዎች ናቸው ትውልድን ወዳልሆነ መንገድ እያመሩ ያሉት።
ኩሉ ወዝኩሩ ስመላሂ ዐለይሂ አሉ።
ይህ ህዝብ ምንም የማያውቀውን ህዝብ ከእምነቱ ለቆ የትኛውን የሚያገኘውን ስጋ፣ የክርስቲያንም ስጋ ይሁን የአሳማ ስጋ ይሁን የትኛውም መበላት ይቻላል ቢስሚላ ብላችሁ እያላችሁ እያስተማራችሁ ነው ያላችሁት። ወላሂ ልትነቁ ይገባል ያ ጀማዓ። እነኚህ ሰዎች እነማን ናቸው? እዚህ ቲክቶክ ላይ ቁጭ ብለው ምንድን ነው እያስተማሩ ያሉት የሚለውን ነቅታችሁ ልታዩ ይገባል። እናንተ እነሱን ጎበዝ ትክክል እያላችሁ ከመከተል ሐዲስና ቁርአንን ብትከተሉ ይሻላችኋል። እነዚህ ሰዎች በግልጽ አላማቸው ምን እንደሆነ ግልጽ የሆነ ነገር እንግዲህ ተመልከቱ። ሱፐር ማርኬት የተገዛ ስጋ ቢስሚላ ተብሎ መብላት ይቻላል እያሉ አይቻልም። እኛ ሙስሊሞች ግን አልሐምዱሊላህ አንችልም። ያገኘነውን ስጋ የክርስቲያን የሚሆን
Really ቁርአንና ሐዲስ ትከታያለሽ አንቺ? ኧረ እነዚህ ሰዎች እኔ እኮ በጣም ነው የሚገርመኝ። ደግሞ ምንድን ነው ያልሽው? የአሳማ ስጋ ቢሆን ሱፐር ማርኬት ላይ ካገኛችሁ ቢስሚላህ ብላችሁ ብሉ ብለዋል። ኧረ ተው እናንተ ሰዎች፣ አላህ እኮ ጆሮ የሰጣችሁ ለመስማት ነው እንጂ ጆሮ የተሰጣችሁ እንድትናገሩበት አይደለም። ወነዑዙ ቢላህ። ምን አይነት ልጅ ናት? እሱ ያለው የበግ ሆኖ ወይም ደግሞ ሐላል የሆኑ ስጋዎችን ሱፐርማርኬት ላይ ቢኖር ያን ሱፐርማርኬት ውስጥ ያለ ስጋ አንድ ሰው ገዝቶ መብላት ይችላል? አዎ ይችላል። ኢትዮጵያ ውስጥ ሆነ የተለያዩ ሀገራቶች ላይ ማለት ነው በርገር ቤት ታውቃላችሁ፣ ወይም ፒዛ በልታችሁ ሊሆን ይችላል። በቃ በርገር ማክዶናልድ በርገር የታወቀ ነው። የተለያዩ አረብ ሀገራቶች ላይ ያለ፣ ከኢትዮጵያ ውጭ አብዛኛው ሀገራቶች አሉ። ያን በርገር ሙስሊሞች ገብተው ይበላሉ። ስጋው የማን እንደሆነ አይታወቅም። አይ እናንተ ሰዎች ስሜትን አትከተሉ። እርግጠኛ ነኝ አንቺ ራሱ በርገር ቤት ገብተሽ በርገር በልተሻል። የበርገር ባለቤቶች ሙስሊም ሆነው ስጋ ግን የሚገዙት ከሱፐር ማርኬት ነው። ይህ የምናውቀው ሀቅ ነው እኮ እንዴ! አዲስ አበባ ውስጥ ከሆናችሁ የምታውቁት እውነታ ነው። መቼስ አዲስ አበባ ውስጥ ለሙስሊም ተብሎ የተከፈተ በርገር ቤት አለ ካላችሁኝ የእውነት እኔ በጣም ነው የሚገርመኝ። ንገሩ። በርገር ቤት የሌለ ከምርቃና በኋላ በርገር ቤት ገብታችሁ በርገራችሁን እየበላችሁ ከዛ በኋላ የሱፐር ማርኬት ከአሳማ ስጋ ጋር ማወዳደር የመጨረሻ ድንዝዝና። ሜካፕ አድርገሽ ከዛ በኋላ ይሄ ምንድን ነው የሚባለው አድርገሽ ምናምን ነገር ተኳኩለሽ መተሽ ዱዓ አድርጊ። አንቺ ዱዓ ማድረግ ነው ያለብሽ። ገጃ ላይ ሆነሽ አላህ ሆይ ሳሊህ የሆነ ባል ስጠኝ ብለሽ ዱዓ ማድረግ ባለብሽ እድሜ ላይ አንቺ ግን social media ላይ ወጥተሽ ትቀደጃለሽ። ወነዑዙ ቢላህ። እኔ በዚህ ልክ መናገር አልፈልግም። ነገር ግን ሰዎች እንዳመጣጣቸው መመለስ ስለሚያስደስተኝ ነው። ዩቲዩብ የምትከታተሉ ሰዎች ታውቁታላችሁ ይህን ነገር ማለት ነው። ወደ ቀጣይ ቪዲዮ ስንሸጋገር ወንድምና እህቶች ይህን ቪዲዮ እንመልከተው። አሱና ቲቪ ላይ ጭራሽ በድምፅ ሻወር መውሰድ ጀምረዋል። የድምፅ ሻወር ታውቃላችሁ? በሴቶች የድምፅ ሻወር እንመልከተው።
ደጅ ሲቀርበኝ እግሬ የራቀ፣ ልቤ የሸሸም የናፈቀ፣ ሩሄ ሳይጸናም የጠበቀ፣ አቅሌን እዝነ
ያልከው ምን ሆኖ ነው? ቆይ ተመስጣ ነው እንግዲህ ተመልከቱ። ሚዲያ ላይ የነሺዳ የአዝማሪዎች ውድድር ብለው እንዲህ ወጣቶች ከቁርአን እያዘናጉ ነው። ነሺዳ ውድድር ብለው ማለት ነው። በጣም ነው እኮ የሚገርም። ከየት ነው የተኮረጀ ስንል ከባለ ሀገሩ ፋና ላይ ምናምን ኢቲቪ ላይ ይሁን ብቻ የሚተላለፋል። እዛ ላይ ከሙዚቃ ኮርጀው ከዛ በኋላ የነሺዳ ውድድር ብለው እህቶቻችንን እንዲህ እያደረጉ ነው። የመልእክተኛው ዓለይሂ ሰላቱ ወሰላም ሚስቶች አላሁ ሱብሓነሁ ወተዓላ ድምጻቸው ማቅለስለስ እንደሌለባቸው እየተናገረ ዛሬ ላይ ግን በነሺዳ ያልኩ ስትል ጊዜ ጀለስ ተመሰጠ። በቃ ሌላ ዓለም ውስጥ ነው ያለው። እንዲህ የሚያሳየው ራሱ እኮ reaction በቃ ዝም ብላችሁ የምትገምቱት ነገር ነው። እንዲህ ነው እንዲህ ነው የምትሉት ነገር አይደለም። እንግዲህ ተመስጦ እየሰማ ያለው ቁርአን እንዳይመስላችሁ ልብዬ የሚለው ነው። እንቀጥል እንግዲህ እንዲህ እያለ እኛ እንደው እንዲህ ነው እንዴት ነው ያለው አለ እንደዚህ መሰለኝ። እሺ እንቀጥል።
ናም የጠበቀ፣ አቅሌን እዝነት የከፈተው፣ በሽሽቴ ውስጥ መናፈቅ አልተው፣ ልቤ ተሰብሮ እያለቀሰ ሰው ያጎደለው ባንተ ተካሰ። እዝነት ጎርፎ አድምቆት ቤቴን በተስፋ አጠረው።
ጀለስ በቃ ሌላ ዓለም ውስጥ ነው ያለው። ወላሂ ጉድ ነው እኮ። አሁን እነዚህ ናቸው ቁርአንና ሐዲስ እንከተላለን አለች አቅድም የመልእክተኛው ዓለይሂ ሰላቱ ወሰላም ሚስቶች ድምጻቸውን ማቅለስለስ እንደሌለባቸው እየተናገረ አቅለስልሳ ሰዎችን በሚመስጥ መልኩ ድምፅዋን አስተካክላ፣ መቼስ ታውቃላችሁ አንድ ሰው ድምፅ ዘፋኝ ሲሆን ምናምን ነገር tone የሚባል ነገር አለ። ከዛ በኋላ ደግሞ ይህ sound local ምናምን የሚሉት ነገር አለ። እዚህ አካባቢያችሁ የምታስተካክሉት ነገር እና ከድምጻችሁ የሚወጣው tone ኡ ራሱ sound ነገሩ የምታስተካክሉበት መንገድ አለ እና ያ መንገድ አስተካክላ መታ ከዛ ጀለስ ኡስታዞች ናቸው። በነገራችን ላይ ኡስታዝ ሰይድ ነው I think እንደዛ ነው የሚባለው። ለመንዞማ ባዮች ማለት ለአዝማሪዎች ግጥም ይሰጣል። ግጥም በመስጠት የሚታወቅ ነው። ከዛ በኋላ እያወዳደራቸው ነው። ቁርአንና ሐዲስ የምትከተሉ ከሆነ ሴትና ወንድ አንድ ላይ የአይን ሻወር እየወሰዱ ከዛ በኋላ በድምጿ ደግሞ ተመስጦ ሌላ ዓለም ውስጥ እንዲገባ እያረጋችሁ ስለሆነ ቁርአንና ሐዲስ ተከተሉ። አላሁ ሱብሓነሁ ወተዓላ ዝሙትን አትቅረቡ ሲለን በምን ሁኔታ ነው የሚለው ራሱ ማወቅ ያለባችሁ ይመስለኛል። ምክንያቱም ወደ ዝሙት የሚያቃርቡ ነገራቶች አላሁ ሱብሓነሁ ወተዓላ ከመቅረባችን አስቀድሞ ወደ ዝሙት የሚያዳርሱ ነገራቶችን ይከለክላል። ለምሳሌ መጨበጥ ሊሆን ይችላል፣ ማየት ሊሆን ይችላል። የተለያዩ ነገራቶች በሴት እያፈጠጠ ከዛ በኋላ እኔ ምንም ነገር የለኝም ካለ ጤና ጣቢያ ሄዶ መመርመር አለበት፣ ሁሌም እንደምለው። ምክንያቱም ወንድ ልጅ ስጋዊ ፍላጎት የሚባል ነገር አለ። ሰው 10 መንፈሳዊ ሰው ሊሆን ይችላል። 10 በቃ ከአላህ ጋር ያለው ቀረቤታ በጣም ጥሩ ቢሆን ራሱ መልእክተኛው አለይሂ ሰላቱ ወሰላም እንደተናገሩት ለወደፊት የምፈራላችሁ ዱንያና የሴት ፈተና ነው ብለዋል። ዛሬ ላይ ግን just normal ነው። ሴቶች ሜካፓ ትቀባለች። የሚማርክ ልብስ ወይም ደግሞ ለእይታ የሚገባ ልብስን ከለበሰች በኋላ ማይክሮፎን ይዛ አንቱን እያልኩኝ እያናናነ እኔ ባነ። በነገራችን ላይ ከነሱ ድምፅ እኔ ድምፅ ይሻላል። አንድ ቀን እንኳን ነጠላ ይሁንላችሁ፣ single ይሁንላችሁ ወይስ አልበም ነሺዳ ላውጣላችሁ? አሪፍ ነገር እናወጣለን። ለማንኛውም ግን ለዛሬ ይህን ካልኳችሁ መብራት የለም። ዛሬ ያለ መብራት ነው ቪዲዮ እየሰራን ያለ ነው። አላኩል ያህል ለዛሬ ይህን ካልኳችሁ አላሁ ሱብሓነሁ ወተዓላ ቀጥተኛ መንገድ ይምራን፣ ስሜትን ከመከተል አውጥቶ ትክክለኛ የሰለፎችን ጎዳና የምንከተል ያደርገን። ነቢዩ አለይሂ ሰላቱ ወሰላም እንዲህ ብለዋል ሲባል ጊዜ አንድ ሰው ስለጠላኸው ብቻ፣ አሁን ቅድም እህታችን እንዳረገችው እሱ ነቢዩ አለይሂ ሰላቱ ወሰላም እንዲህ ብለዋል ብሎ እሱ በሚያውቀው ነገር ላይ ተመርኮዞ ሲናገር ጊዜ no እንደዛም አይደለም ምናምን ብላ ትከራከራለች። ዓለማችን ላይ በርገር ቤት ነፍ ሰው ይበላል። ነገር ግን የሙስሊም የክርስቲያን ይሁን አይታወቅም። ይህ fact ን ይህ እውነታ በገሃዱ ዓለም የምናየው ነገር መካድ አንችልም። ሀቂቃ ማለት ነው፣ ምንክደው ነገር አይደለም። ስለዚህ የባካችሁ ወንድምና እህቶች ከዚህ ነገር እራቁ። አላኩል ያህል ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።